ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? እነሆ ረቡዕ ጥቅምት 7 ቀን 2016 ዓ.ም የዕለቱን አጫጭር መረጃዎች ይዘን ወደ እናንተ መጥተናል። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ እንጋብዛችኋለን። ቻናሉን subscribe በማድረግ ቤተሰብ እንዲሆኑ በቅድሚያ እየጠየቅን ወደ ያዝናቸው መረጃዎች እናልፋለን። አብራችሁን ቆዩ። ኮሜዲያን ያሬድ ዘላለም ባልቻ በቅጽል ስሙ ልጅ ያሬድ በቀረበበት ተደራራቢ ክስ ማረሚያ ቤት እንዲወርድ በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ትዕዛዝ ተላልፏል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ኮሜዲያን ያሬድ ዘላለም ባልቻ በቅጽል ስሙ ልጅ ያሬድ በተባለ ግለሰብ ላይ ተደራራቢ ክሶችን አቅርቧል። በተለይም በኮምፒውተር የሚፈጸም ወንጀል ድንጋጌን መተላለፍ፣ የቤተ ክርስቲያንንና የሰዎችን ክብርና መልካም ስነ ምግባር ማጉደፍ፣ ጥላቻ ንግግር ማሰራጨት የሚሉ ነጥቦች ይገኙበታል። ክሱ ከደረሰው በኋላ ተከሳሹ ያቀረበውን ዋስትና ጥያቄ ፍርድ ቤቱ ውድቅ በማድረግ በማረሚያ ቤት ሆኖ ጉዳዩን እንዲከታተል አዟል። ይሁንና ተከሳሹ ችሎት በቀረበበት ጊዜ አቃቢ ሕግ ለቤተ ክርስቲያን ክብር፣ ለህብረተሰቡ ስነ ልቦና እሴትና ባህል ሲባል በክሱ ላይ የቀረቡ ዝርዝር ነጥቦች እንዳይታተም፣ በሚዲያ እንዳይቀርብ እንዲሁም ችሎቱ በዝግ እንዲሆን አቤቱታ አቅርቧል። አቤቱታውን የመረመረው ፍርድ ቤቱም የማህበረሰቡን ክብርና ስነ ልቦናን ከግምት ውስጥ በማስገባት የክሱ ዝርዝር ጉዳይ በሚዲያ እንዳይሰራጭ ችሎቱ በዝግ እንዲሆን ብይን መስጠቱን ኤፍቢሲ ዘግቧል። ልጅ ያሬድ በቅርቡ ለማህበራዊ ትስስር ገጽ ተከታዮቹ ባጋራው የቲክቶክ ቪዲዮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ክብር የሚነካና የእምነቱ ተከታዮችን ያስቆጣ ተግባር መፈጸሙን ተከትሎ በርካቶች በሕግ መጠየቅ አለበት የሚል ሀሳባቸውን ሲያንጸባርቁ እንደነበር ይታወሳል። ይህንንም ተከትሎ በቲክቶክ ቪዲዮ ባጋራው ህገወጥ ይዘት ያለው መልእክት ሳቢያ ነሐሴ 27 2015 ዓ.ም በቁጥጥር ስር መዋሉ ይታወቃል። ወደ ሌላ መረጃ ስናልፍ የአዋሽ ወልዲያ ሐራ ገበያ የባቡር መስመር ተደጋጋሚ ስርቆት የተፈጸመበት መሆኑ ተገለጸ። 82% የደረሰው የአዋሽ ወልዲያ ሐራ ገበያ የባቡር መስመር የኤሌክትሪክ ኃይል አቅርቦት ፕሮጀክት ተደጋጋሚ ስርቆት እየተፈጸመበት መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመርና ማከፋፈያ ጣቢያዎች ግንባታ ዘርፍ የፕሮጀክቱ የሳይት ስራ አስኪያጅ ተክለወይኒ ብርሃነ በፕሮጀክቱ እስካሁን ከተተከሉ 175 የኃይል ማስተላለፊያ መስመር ተሸካሚ ምሰሶዎች መካከል በ37ቱ ላይ ስርቆት መፈጸሙን ገልጸዋል። ከመስከረም 2 2016 ጀምሮ በተፈጸመ ስርቆት 6000 የሚሆኑ የምሰሶ ብረቶች ተፈተው የተወሰዱ ሲሆን ከዚህ ውስጥ 262 የሚሆኑት በፖሊስ በኤግዚቢትነት ተይዘው እንደሚገኙም ተናግሯል። አፋር ክልል አዋሽ ፈንታሌ ወረዳ ዱብ ዱብ በሚባል ቀበሌ በፕሮጀክቱ ላይ የተፈጸመው ስርቆት የግንባታ ስራውን በተያዘለት ጊዜና በጀት ለማጠናቀቅ እንቅፋት እንደሚሆንም ስራ አስኪያጁ አመልክተዋል። ስርቆቱ ከተፈጸመ ጀምሮ ችግሩ በስፋት በሚስተዋልበት አካባቢ ከጸጥታ አካላት ጋር በመሆን የቁጥጥርና የጥበቃ ስራ በመጀመሩ የስርቆት ወንጀሉ የመቀነስ አዝማሚያ ማሳየቱን ተናግረዋል። ከአንድ ምሰሶ ከ150 እስከ 200 የሚጠጉ ብረቶች ተፈተው እንደተወሰዱ የተጠቆመም ሲሆን ተሰርቀው የተወሰዱትን ብረቶች ለመተካት 12.5 ሚሊዮን ብር እንደሚጠይቅ ተነግሯል። እስካሁን ከስርቆት ወንጀሉ ጋር በተገናኘ ሰባት ሰዎች በቁጥጥር ስር እንደዋሉና ከዚህ ውስጥም አራቱ ከነብረቱ ጋር እጅ ከፍንጅ የተያዙ መሆናቸውን የአዋሽ ፈንታሌ ወረዳ ፖሊስ ኮሚሽን አስታውቋል። አቶ ታምሩ ገበታን ጨምሮ ለጊዜው ቁጥራቸው ያልታወቀ ሰዎች መታሰራቸው ተሰምቷል። የኢሚግሬሽንና ዜግነት ጉዳይ አገልግሎት ምክትል ዋና ዳይሬክተር የነበሩት አቶ ታምሩ ገበታን ጨምሮ ቁጥራቸው ለጊዜው ያልታወቁ ሰዎች በሙስና ወንጀል ተጠርጥረው መታሰራቸውን ሪፖርተር ጋዜጣ ዘግቧል። ተጠርጣሪዎቹ በቁጥጥር ስር የዋሉት ሰሞኑን መሆኑንና አቶ ታምሩ ገበታ ግን ጥቅምት 5 ቀን 2016 ዓ.ም መሆኑ ተገልጿል። የምክትል ዳይሬክተሩ ቤት በፍርድ ቤት የብርበራ ፈቃድ መበርበሩንና ዛሬ ጥቅምት 7 ቀን 2015 ዓ.ም ፍርድ ቤት ሊቀርቡ እንደሚችሉ ተጠቁሟል። የመንግስት አስተዳደር ለውጥ ከተደረገ ጀምሮ የኢሚግሬሽንና ዜግነት ጉዳይ አገልግሎት ተቋም ውስጥ የተለያዩ ለውጦች ወይም ሪፎርሞች የተደረጉ ቢሆንም አንዳንድ የተቋሙ ሰራተኞች በድለላ ስራ የተሰማሩ አካላት ጋር በመመሳጠር የሙስና ወንጀል ፈጽመዋል ተብለው በቁጥጥር ስር ውለው በምርመራ ላይ እንዳሉም ተመላክቷል። አገልግሎቱን በዋና ዳይሬክተርነት ይመሩ የነበሩት አቶ ብሩ ተስፋ ሙሉጌታ፣ ምክትል ዳይሬክተር የነበሩት አቶ ፍራኦል ጣፋና አቶ ታምሩ ገበታን ጠቅላይ ሚኒስትር አብይ አህመድ ዶክተር ከ3 ወራት በፊት ሐምሌ መጀመሪያ ሳምንት አካባቢ ከኃላፊነት ማንሳታቸው ይታወሳል። ተቋሙ ከፓስፖርትና መሰል አገልግሎቶች ጋር በተያያዘ ቅሬታ ሲቀርብበት መቆየቱ የሚታወቅ ጉዳይ ነው።
በተጨማሪም ከዜጎች ከፍተኛ ገንዘብ በመቀበል በህገወጥ መንገድ ወደ ውጭ ሀገር ሲልኩ ነበር የተባሉ 16 የተቋሙ ሰራተኞች እንዲሁም አምስት በአሰሪና ሰራተኛ አገናኝ ኤጀንሲ ስም ሲንቀሳቀሱ የነበሩ ሰዎችም ከዚህ ቀደም በቁጥጥር ስር መዋላቸው ይታወሳል። በተያዘው ሳምንት በቁጥጥር ስር መዋላቸው የተሰማው ምክትል ዳይሬክተሩን ጨምሮ ሌሎች ሰዎችም ከሙስና ጋር በተያያዘ መጠርጠራቸው ተገልጿል። አሁን ደግሞ በአማራ ክልል ስላለው ውጊያና ፋኖን ወደ ተመለከተ መረጃ ስናልፍ፣ ማዕከላዊ ጎንደር ደንቢያ ወረዳ ሙሉ በሙሉ ከብልጽግና መዋቅር መጽዳቱ ተሰማ። ሰሞኑን አይባና ምስራቅ ደንቢያ ላይ ህዝብ ከፍተኛ ድል መቀናጀቱ ተነግሯል። ትናንትና አይናምባ ላይ የሆነው ግርምትን የሚያጭር ነው። አድማ ብተናና ሚሊሻ ካምፕ ነበረው። ፋኖ ከየት መጣ ከየት ሳይባል ከበባ ይፈጽማቸዋል። የወረዳው አድማ ብተናና ሚሊሻ ኃላፊ ወርቅነህ ውጊያው ላይ አልፏል። በርካታ አድማ ብተናና ሚሊሻዎች እንደዚሁ አልፈዋል። የተቀሩትን ፋኖ ማርኮ የአጼ ቴዎድሮስ ምሽግ ላይ አድርሶ ህዝቡን ሰብስቦ አመራር ሰጥቷል። ህዝቡም እነዚህ ወንድሞቻችን ናቸው አትግደሏቸው አሉ። ፋኖዎችም ብንገድላቸውማ ቀድሞን ጨርሳቸው ነበር እኮ፣ ነገር ግን ከዚህ ቀደም እየደወልን ብንነግራቸው እምቢ ያሉ ካድሬዎች ስለሆኑ ለተወሰነ ጊዜ ጭነት የምንጭናቸው ነን ብለው ወስደዋቸዋል። አድማ ብተናዎች ለጭነት የተፈለጉበት ምክንያት ለሸክም የሚያታክት ትጥቅ ስለተማረከና ፋኖ ይህንን ለማጓጓዝ የአቅም ውስንነት ስለማጋጠሙ ነው የተሰማው። አሁን የጁላ ሰራዊት ወደ ካምፖቹ ሂደዋል። ህዝቡ ግን በራሱ አስተዳደር እየተዳደረ ነው። የቀድሞ አስተዳዳሪዎችም ከህዝቡ ጋር ተስማምተው ስራቸውን እየሰሩ ይገኛሉ። የብልጽግና መዋቅር ከእንግዲህ ደንቢያ ላይ የድሮ ተረት ነው ተብሏል። በሌላ መረጃ ደግሞ በትናንትናው ሌሊት 9 ሰዓት ላይ ድምፁን አጥፍቶ ከብናት ወደ ደብረ ታቦር የፈረጠጠ ብርሃኑ ጁላ ገዳይ መንጋ በብናት ከተማ በተለያዩ ቦታዎች ላይ የነበሩ መከላከያዎችን ጥሎ መሄዱ ታውቋል። አገር ደህና ብሎ በብናት ከተማ በተለያዩ ቦታዎች ያደረው መከላከያ ወደ ብናት ካምፕ ሲመለስ የብርሃኑ ጁላ ጦር ለቆ ወጥቶ ነበልባሉ ፋኖ ተቆጣጥሮ የጠበቀው የመከላከያ ሰራዊት በተከዜ ተፋሰስ ብርጌድ ፋኖ ቁጥጥር ውስጥ ውለዋል። በተከዜ ተፋሰስ ብርጌድ ፋኖ ስር ብሶት የወለደው ሻለቃ ጦር መሪ መረጃውን አድርሷል። በሌላ በኩል 14 አውቶቡስ የብርሃኑ ጁላ የኦነግ ገዳይ መንጋ ትናንት በ6 2016 ዓ.ም በዳርጌ በኩል አድርጎ ወደ ጦላይ ካምፕ ካመራው 14 አውቶቡስ ውስጥ 12ቱ ጦላይ ካምፕ፣ ቀሪው ስልክ አምባ በሚባል ቦታ ሰፍሮ እንደሚገኝ ለማወቅ ተችሏል። አሁን ደግሞ ከውጭ ወደ ያዝነው መረጃ እናልፋለን። በጋዛ በሚገኝ ሆስፒታል ላይ በተፈጸመ ጥቃት በመቶዎች የሚቆጠሩ ሰዎች ተገደሉ። ሐማስ ጥቃቱን እስራኤል ነው የፈጸመችው ብሏል። የእስራኤል መከላከያ ደግሞ ኢስላሚክ ጂሃድ የተባለው ቡድን እስራኤል ላይ ያስወነጨፈው ሮኬት ኢላማውን ሳይሳካ ቀርቶ የተፈጠረ ነው ሲል አስታውቋል። ትናንት ጋዛ ውስጥ በሚገኘው አልአህሊ ባይታይሲስ ሆስፒታል ላይ በደረሰ የአየር ጥቃት በትንሹ 500 ሰዎች መገደላቸውን በጋዛ የሚገኝ ጤና ሚኒስቴር አስታውቋል። ሐማስ ጥቃቱን እስራኤል ነው የፈጸመችው ብሏል። ጥቃቱን የጦር ወንጀል ነው ሲል ገልጾ ሆስፒታሉ በመቶዎች የሚቆጠሩ የታመሙና የቆሰሉ ሰዎች ነበሩበት ሲል ነው ያስታወቀው። የእስራኤል መከላከያ ሰራዊት በጋዛ የሚገኘው ሆስፒታል የተመታው ባልተሳካ የእስላሚክ ጂሃድ ቡድን ሮኬት ነው ሲል አስታውቋል። ያልተሳካ ሮኬት ያስወነጨፈችው ይኸው ቡድን ለሆስፒታሉ መመታት ተጠያቂ ነው ሲል ገልጿል። እኛ ሆስፒታሉ ላይ ጥቃት አልፈጸምንም ሲል ነው ያስታወቀው። የፍልስጤም ኢስላሚክ ጂሃድ ድርጅት የእስራኤል ክስ ሐሰተኛና ምንም መሰረት የሌለው የተለመደ ቅጥፈት ነው ብሏል። እስራኤል ከተለመደው ጭፍጨፋ ተጠያቂነት ለማምለጥ በፍልስጤማውያንና እስላሚክ ጂሃድ ላይ ጣቷን ለመጠቆም የፈጠረችው ሐሰተኛ ፈጠራ ነው ሲል ገልጿል። ፍልስጤም ኢስላሚክ ጂሃድ እንደ አውሮፓውያን አቆጣጠር በ1981 የተመሰረተ ሲሆን በጋዛና ዌስት ባንክ ውስጥ ይንቀሳቀሳል። በሌላ በኩል የፍልስጤም ፕሬዝዳንት መሐመድ አባስ በሆስፒታሉ ላይ በተፈጸመ ጥቃትና በጠፋው የሰው ሕይወት ምክንያት የ3 ቀን ሐዘን አውጀዋል። በሆስፒታሉ ላይ የተፈጸመውን ጥቃት ሀገራትና ተቋማት እያወገዙ ይገኛሉ። በተለያዩ ከተሞችም እስራኤልን የሚያወግዙ ሰልፎች የተደረጉ ሲሆን ዓለም ለጋዛ ሆስፒታል ለደረሰው ጥቃት ምን ምላሽ ሰጠ? የእስራኤል የአየር ጥቃት ፈጽማለች ብለው የከሰሱና ያወገዙ በጉዳቱ ሐዘናቸውን የገለጹ ሀገራት እነማን ናቸው የሚለውን እንመልከት።
የግብፅ ፕሬዝዳንት፣ የሶሪያ ንጉስ፣ የሶሪያ ፕሬዝዳንት፣ የኩባ ፕሬዝዳንት፣ የኢራቅ መንግስት፣ የሳውዲ አረቢያ መንግስት፣ የቱርክ የውጭ ጉዳይ ሚኒስተር፣ የቬንዙዌላ የውጭ ጉዳይ ሚኒስተር፣ የአፍሪካ ህብረት ኮሚሽን ኃላፊ፣ የኢራን ፕሬዝዳንት፣ እስራኤል ብቻ ሳትሆን አሜሪካም ጭምር ከእስራኤል ጋር ኃላፊነት ትወስዳለች ሲሉ ነው የኢራኑ ፕሬዝዳንት ታክለው የገለጹት። ጥቃቱን ያወገዙ ነገር ግን ማንንም ያልወቀሱ ይልቁንም ምርመራ እንዲደረግ የጠየቁት ደግሞ የአውሮፓ ዲፕሎማሲ ኃላፊ፣ የፈረንሳይ ፕሬዝዳንት፣ የኔዘርላንድ የውጭ ጉዳይ ሚኒስተር፣ የስፔን የውጭ ጉዳይ ሚኒስተር፣ የእንግሊዝ የውጭ ጉዳይ ሚኒስተር ቤት፣ የጃፓን የውጭ ጉዳይ ሚኒስተር። መጨረሻም አሜሪካ ማንንም ሳትከስ ነገር ግን ስለተፈጠረው ሁኔታ ተጨማሪ መረጃዎችን እሰበስባለሁ ብላለች። ማስረጃ አቅራቢዋ ደግሞ ሩሲያ ነች። የሩሲያ ውጭ ጉዳይ ሚኒስተር እስራኤል በጥቃቱ ላይ የለሁበትም ካለች የሳተላይት ምስሎችን በማስረጃነት ታቅርብ ብሏል። እንደ አውሮፓውያን አቆጣጠር ጥቅምት 7 ጦርነት ከተቀሰቀሰ በኋላ እስራኤል በጋዛ ሰርጥ ላይ ባደረሰችው ጥቃት የተገደሉ ሰዎች ከ3200 በልጠዋል። በእስራኤል ውስጥ በሐማስ ጥቃት የተገደሉ ከ1400 በላይ ሰዎች ሆነዋል። ከዚሁ ጉዳይ ሳንወጣ የአሜሪካው ፕሬዝዳንት ጆ ባይደን እስራኤል መግባታቸው ተሰምቷል። ባይደን በእስራኤል ቆይታቸው ጦርነቱ ከዚህም በላይ ከፍቶ እንዳይስፋፋ ዲፕሎማሲያዊ ጥረት ያደርጋሉ ተብሎ ይገመታል። የአሜሪካ ብሔራዊ ደህንነት ቃል አቀባይ ፕሬዝዳንት ባይደን የቀጠለውን ጦርነት ዓላማን በተመለከተ ለኔታንያሁ ከበድ ያሉ ጥያቄዎች እንደሚጠይቋቸው ገልጿል። ባይደን በቅድሚያ ይሄዳሉ ተብሎ የነበረው ወደ ዮርዳኖስ ነበር። ከዚያም ከአረብ ሀገራት መሪዎች ጋር ይመክራሉ ተብሎ ነበር። ነገር ግን ከአሜሪካ ከተነሱ በኋላ የአረብ ሀገራት መሪዎች ከባይደን ጋር እንደማይገናኙና የነበረውም ስብሰባ መሰረዙ ተሰምቷል። አሜሪካን ፕሬዝዳንቷ ወደ ዮርዳኖስ እንደማይሄዱ ይህም የጋራ ውሳኔ መሆኑን ገልጻለች። ሆስፒታል ላይ የተፈጸመውንም የአየር ጥቃት በእናንተ አልተፈጸመም ሲሉ ባይደን አስታውሰዋል። ፕሬዝዳንት ጆ ባይደን እስራኤል በሆስፒታል ላይ ጥቃት አልፈጸመችም ብለዋል። እስራኤል የሚገኙት ጆ ባይደን በጋዛ በሚገኘው አልሃሊ ባፕቲስት ሆስፒታል ላይ ፍንዳታ የተፈጸመው በእስራኤል ሳይሆን በሌላኛው ቡድን ነው ሲሉ ተናግረዋል። ባይደን ለእስራኤሉ ፕሬዝዳንት እንደተናገሩት ከሆነ ትናንት በጋዛ ሆስፒታል በደረሰው ፍንዳታ በጣም አዝኛለሁ ያሉ ሲሆን ባየሁት መሰረት የተደረገው የሌላኛው ቡድን ይመስላል እንጂ በእናንተ በእስራኤል አልተፈጸመም ሲል ነው ጆ ባይደን የተናገረው። ውድና የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃ በዚህ ተጠናቋል። እስከ መጨረሻው ድረስ ስለሰማችሁን እጅግ እናመሰግናለን። ቻናሉን subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ይሆኑ ዘንድ እንጠይቅዎታለን። መልካም ጊዜ። ድል ለሰፊው ሕዝብ።